الإيمان المقبول الصادق ተቀባይነት ያለው እውነተኛ ኢማን ማለት هو الاعتقاد አንደኛ የልብ እምነት ነው። الذي لا يخالطه ريب ምንም አይነት ጥርጣሬ ያልተቀላቀለበት መዋለል የሌለበት ፍጹም የተረጋገጠ የልብ እምነት ነው። እንደገናም وهو العمل በስራም የተገለጸ ነው። المتمثل في الجهاد بالمال والنفس في سبيل الله በአላህ መንገድ በገንዘብና በነፍስ መታገልን ምሳሌ አድርጎ ባመጣው መልኩ ማለት ነው። እናም በጥቅሉ ኢማን በልብ እውቅና ተሰጥቶት በስራ የገለጽነው ነገር ሲሆን ነው ትክክለኛ እምነት ማለት። ሐሰኑል በስሪ ረሂመሁላህ ሲናገሩ ከሰለፍ ሊቃውንቶች ውስጥ አንዱ ናቸው። ለይሰ الኢማኑ ቢተመኒ ወላ ቢተሐሊ አሉ። ኢማን ወይም እምነት የሚባለው ነገር ቁጭ ብሎ ብቻ እንደው በምኞት ወይንም በመጋጋጥ የሚመጣ ነገር አይደለም። ኢማን ማለት ولكن ما وقر في القلب ልብ ላይ ማለት ነው ቦታና ስፍራ አግኝቶ ጽናት ባለው መልኩ የተቀመጠና ወሰደቀሁ الأعمال ስራ ደግሞ እውነተኝነቱን ያረጋገጠው የመሰከረለት ነው ብለዋል። ቀልቡ ንጹህ የሆነ ሰው يحب الحق እውነትን ይወዳል። وينشرح صدره لتعلم الإسلام ልቡንም ወይም ደረቱን እስላምን ለማወቅና ለመማር ያሰፋ ሆኖ ይታያል። فيستحق بذلك هداية الله ይህንንም በማድረጉ ሰበብ ከጌታችን ዘንድ ሂዳያ የተገባው ይሆናል ማለት ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
السلام عليكم ورحمة الله تعالى وبركاته. يا جماعة الخير እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞቼና እህቶቼ እንዲሁም ክርስቲያን ወገኖች ሰላም ናችሁ? ማሻአላህ አልሐምዱሊላህ እኛም ሰላም ነን። ጀዛኩሙላህ ኸይር። እንግዲህ ማሻአላህ ኦኬ፣ ሰዓት ሳይባክን ወደ ፕሮግራም እንግባ። አልኢማኑ ቢላህ በአላህ ማመን ከሚለው ነው የምንጀምረው ኢንሻአላህ። ወደሱ ቀጥታ ልግባ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله በአላህ ማመን የሚለውን ርዕስ ዛሬ ቀጥታ ባንጀምረውም ለዛ ርዕስ መግቢያ እንዲሆነን ስለ ኢማን ምንነት የተወሰኑ ነጥቦችን እንመለከታለን። አሚን አሚን። ቅድሚያ ኢማን ማለት በራሱ ምንድነው? እምነት ለሙስሊሞች ያለው ትርጓሜ ምንድነው የሚለውን ኢንሻአላህ እንመለከተዋለን። እናም አልኢማኑ ወሐቂቀቱሁ ትክክለኛ ኢማን ትክክለኛ እምነት ትርጓሜውና መልእክቱ ምን ይመስላል የሚለውን ኢንሻአላህ ፈቀደ እንመለከታለን ማለት ነው። فقد بين الله سبحانه لعباده حقيقة الإيمان الله ለምእመናን ባሮቹ የኢማንን ትክክለኛ ምንነት በቁርአን አንቀጽ ላይ አብራርቶታል፣ ገልጾታል። يقبل الله به الأعمال ስራዎችን በጠቅላላ የሚቀበልበት ስራዎች አላህ ዘንድ ፍሬያማ የሚሆኑበት ትክክለኛ እምነት ማለት ምን እንደሆነ በቁርአኑ ላይ አብራርቶልናል። ወየተሐቀቁ به ما وعد الله المؤمنين ለምእመናን ባሮች የገባላቸው መልካም የተስፋ ቃል ኪዳን ሊረጋገጥበት የሚችለው እምነት ምን አይነት እምነት እንደሆነ አላህ በቁርአኑ ገልጾታል ብለን ነው የምናምነው። ስለዚህም አልኢማኑ ኢዕቲቃዱን ወዐመል ኢማን ማለት ለሙስሊሞች ኢዕቲቃድ በልብ ዐመል፣ በሰውነታችን ደግሞ በስራ የገለጽነው ነገር ነው። እምነት ማለት ልብ እውቅና ሰጥቶት ለጉዳዩ በልብ ብቻ አውቀነው የተውነው ነገር ማለት አይደለም። ወይንም ደግሞ ሳናምነው የጉዳዩን እውነተኛነት በልባችን ሳንቀበለው በሰውነት አካላችን ሰርተን የገለጽነው ብቻ አይደለም። ኢማን ማለት ሁለቱንም ያካተተ ነው። በጥቅሉ አልኢዕቲቃዱ ቢልጂናን والنطق باللسان والعمل بالأركان። ኢማን ማለት الاعتقاد بالجنان በልብ የጉዳዩን እውነታነት አምኖ መቀበል፣ ልብ ላይ ቋጥሮ ማስቀመጥ፣ والنطق باللسان ልብ ያመነውን ነገር ደግሞ ምላስ መመስከር፣ እውነት መሆኑን ልባችን የተቀበልነውን ያመንነውን ነገር በምላሳችን እውነተኛ መሆኑን መመስከር፣ والعمل بالأركان በሰውነታችን በአካላችን ደግሞ ታዛዥ ሆኖ መገኘት፣ ያንን ነገር በስራ መግለጽ ኢማን ተብሎ ይጠራል። ስለዚህ ለሙስሊሞች እምነት የሚባለው ነገር እነዚህን ሶስቱንም ነጥቦች ያካተተ ሆኖ ነው የምናገኘው ማለት ነው። ስራን ከልብ እምነት ነጥለን ማየት አንችልም ማለት ነው። ኢማን ለሙስሊሞች ትክክለኛ ትርጓሜው ይህንን ይመስላል ማለት ነው። ቃለ ተዓላ ጌታ አላህ ሲናገር በቅዱስ ቃሉ በሱረቱል ሁጁራት አንቀጽ 15 ላይ፣ ምዕራፍ 49 ሱረቱል ሁጁራት አንቀጽ 15 ላይ ኢነመል ሙእሚኑን እውነተኛ ሙእሚኖች ማለት ይላል። ትክክለኛ ሙእሚን ማን እንደሆነ ሲገልጽ ማለት ነው። ኢማን አላህ ዘንድ ተቀባይነት እንዲኖረው ካስፈለገ እውነተኛ ሙእሚኖች ቀጥሎ ያለውን የሚያሟሉ ናቸው ነው ያለው። ገና ሲጀምር ኢነማ ነው ያለው። ይሄ አዳቱል ሐስር ይባላል በቋንቋ ህግ፣ ጉዳዩን ገድቦ ለማስቀመጥ ማለት ነው። ከዚህ ውጪ ሌላ የለም ብሎ ለመግለጽ እንደማለት ነው። እና እውነተኛ ሙእሚኖች ማለት አለዚነ አመኑ ቢላህ በአላህ ብቸኛ ጌትነት ያመኑ ናቸው። በምድራዊ ህይወታቸው አላህን ብቻ ጌታቸው ያደረጉ፣ ወረሱሊሂ እንደዚሁም በመልእክተኛው በነቢያችን አለይሂ ሰላቱ ወሰላም ነብይነት የመጨረሻ መልእክተኝነት አምነው የተቀበሉ ናቸው። ካመኑ በኋላ ግን ልባቸው ለጉዳዩ እውቅና ሰጥቶት እውነት መሆኑን ብቻ አረጋግጦ የሚተወው አይደለም። ከዛስ ثم لم يرتابوا ያልተጠራጠሩ ናቸው ማለት ነው። በዚህ እምነታቸው ኢማን 70% 80% የሚባል ነገር የለውም። ሙሉ በሙሉ ሀንት እውነት መሆኑን በልባቸው አምነው የተቀበሉ ምንም አይነት ጥርጣሬ ያልገባባቸው ናቸው። ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ ወጃሃዱ ቢአምዋሊሂም በገንዘቦቻቸውም የታገሉ ናቸው። ገንዘባቸውን አላህ ለሚወደው ነገር በማፍሰስ፣ ገንዘባቸውን አላህ ለሚፈልገው ነገር በማዋል ኢማናቸውን ገንዘብ በማውጣት ይታገላሉ ማለት ነው። ወአንፉሲሂም እንዲሁም በነፍሶቻቸው ህይወታቸውንም መስዋዕት በማድረግ ማለት ነው። ፊ ሰቢልላህ በአላህ መንገድ ላይ ሆነው የአላህን ቃል የበላይ ለማድረግ ሐቅን ለማንገስና ሐሰትን ለማርከስ በነፍሳቸውም በገንዘባቸውም በአላህ መንገድ ላይ ትግል የሚያደርጉ ከሆነ እነዚህ እውነተኛ ሙእሚኖች ይባላሉ። ኡላኢከ ሁሙስ ሲዲቁን ይላል። እንደዚህ አይነቶቹ ፍጹም እውነተኞች ይባላሉ። አላህ ዘንድ ትክክለኛ እውነተኞች ከሲዲቆች ለመመደብ ምን ያስፈልጋል ማለት ነው? ትክክለኛ ኢማንና ያንን ኢማን በተግባር ሊያረጋግጥልን የሚችል ስራ ያስፈልጋል ማለት ነው። ኡላኢከ ሁሙስ ሳዲቁን ፍጹም እውነተኞች ናቸው። ሳዲቆች እውነተኞች ማለት እነዚህ ናቸው በማለት ጌታችን አላህ ገልጾልናል ማለት ነው። ወነራ ሚን هذه الآية ከዚህ ከተከበረው አንቀጽ በግልጽ የምናየው የምንረዳው ነገር ምንድነው? أن الإيمان المقبول الصادق ተቀባይነት ያለው እውነተኛ ኢማን ማለት هو الاعتقاد አንደኛ የልብ እምነት ነው። الذي لا يخالطه ريب ምንም አይነት ጥርጣሬ ያልተቀላቀለበት መዋለል የሌለበት ፍጹም የተረጋገጠ የልብ እምነት ነው። እንደገናም وهو العمل በስራም የተገለጸ ነው። المتمثل في الجهاد بالمال والنفس في سبيل الله በአላህ መንገድ በገንዘብና በነፍስ መታገልን ምሳሌ አድርጎ ባመጣው መልኩ ማለት ነው። እናም በጥቅሉ ኢማን በልብ እውቅና ተሰጥቶት በስራ የገለጽነው ነገር ሲሆን ነው ትክክለኛ እምነት ማለት። ዋናው ልብ ነው። ብዙ ጊዜ በስራ ታዛዥ ሳይሆን የአላህን ሕግ እየጣሰ ለምን እንዲህ ታደርጋለህ ሲባል እኔ እኮ ትክክለኛ ሙእሚን ነኝ ዋናው ልብ ነው የሚል ሰው አለ። ልብ ከውጫዊ ማንነት ተነጥሎ ለምንድን ነው የሚታየው? የጉዳዩን እውነተኝነት በልብ ብቻ እውቅና መስጠትስ መቼ ለኢማን ተቀባይነት መስፈርት ሆኖ ቀረበ? ምክንያቱም የልብ ብቻውን እምነቱ ኢማን ተቀባይነት እንደማይኖረው በቂ ማረጋገጫ ካስፈለገ ኢብሊስ لعنة الله عليه ማስረጃ መሆን ይችላል። የኢብሊስን ታሪክ ካያችሁት በቅዱስ ቁርአን ውስጥ በአላህ ብቸኛ ጌትነት የሚያምን ነበረ። ይህንንም ቁርአን በብዙ ቦታ ላይ ገልጾልናል። ለምሳሌ ከራህመቱ ከጀነት ካባረረው በኋላ በሱረቱ ሳድ ምዕራፍ 38 ላይ አንቀጽ 79 ላይ ምንድነው ያለው? رب فأنظرني إلى يوم يبعثون። رب ጌታዬ ሆይ ነው ያለው። አላህ ጌታው እንደሆነ ያምናል ማለት ነው። ተመልከቱ፣ አላህን ጌታዬ ሆይ አለ። ቀጠለና ደግሞ فأنظرني አቆየኝ፣ إلى يوم يبعثون ሰዎች እስከሚቀሰቀሱበት ቀን ድረስ እስከ ትንሳኤ ዕለት እባክህ ህልውናን ሰጥተህ አቆየኝ ብሎ አላህን ለምኖታል። አላህ እድሜን ማራዘም የሚችል ህይወትን ማቆየት ሙእሚን ያሰኘዋል? አያሰኘውም። ወመዓ ذلك فقد وصفه الله بالكفر ከዚሁ ጋራ ግን አላህ ካፊር ወይም ከሃዲ ብሎ ነው የገለጸው። لتكبره عن عمل ما أمره الله به አላህ አድርግ ብሎ ያዘዘ ስለኮራ እምቢ ስላለ በሱረቱል በቀራ አንቀጽ 34 ላይ እንደተጠቀሰው ማለት ነው። መላእክቶችም ኢብሊስም ለአደም የአክብሮትን ስግደት ስገዱ ተብሎ በታዘዙ ሰዓት ሁሉም መላእክቶች እሺ ብለው ሰገዱ ነው የሚለው ኢብሊስ ብቻ ሲቀር። እናም أبى እምቢ አለ፣ واستكبر ኮራ። እምቢ በማለቱና በመኩራቱ ምክንያት وكان من الكافرين ከከሃዲያኖችም ሆነ ይላል። ስለዚህ ኢማን ተቀባይነት እንዲኖረው ልባችን እውቅና የሰጠውን ነገር በስራ ልንገልጸው ይገባል ማለት ነው። ኢማን ማለት ለሙስሊሞች والإيمان الحق إذن ምንድነው ቢባል هو الذي يشتمل ቀጥሎ ያሉ መስፈርቶችን የሚያሟላ ነው። አንደኛ العقيدة الثابتة التي لا يخالطها شك ምንም አይነት ጥርጣሬ ያልተቀላቀለበት በልብ ላይ የጸና እምነት ያስፈልጋል። እስኪ በእስልምናችን ፍጹም እርግጠኞች ነን ወይ? ይሄ ራሳችንን ነው መጠየቅ ያለብን። በአላህ ብቸኛ ጌትነት እናምናለን። ነብይ ላይ የመጣ የመጨረሻ መለኮታዊ መጽሐፍ የመጨረሻው መገለጽ መሆኑን አምነን ተቀብለናል። የሚከፍልበት የትንሳኤው ዓለም መኖሩን አምነን ተቀብለናል። ጀነት ጀሃነም አሉ ብለን አምነናል። እነዚህ ሁሉ ስናምንና ስንቀበላቸው ግን እንደው ተጠራጥረን ነው ወይስ ፍጹም እርግጠኞች ሆነን ነው ብለን ራሳችንን መጠየቅ አለብን። ጥርጣሬ ከገባ ኢማን ተብሎ አይጠራም። ልክ ሰዎች ጽድቅና ኩነኔ ቢኖርም ባይኖርም በስራ ሊያሳየን የሚችል ስራ ያስፈልገናል ማለት ነው። ኢማንን እውነተኛ መሆኑን የሚያሳይ ማለት ነው። እነዚህ ሁለቱ ማለት ነው አንድ ላይ ሲያያዙ ምን ይባላሉ? ኢማን ተብለው ይጠራሉ። ሐሰኑል በስሪ ረሂመሁላህ ሲናገሩ ከሰለፍ ሊቃውንቶች ውስጥ አንዱ ናቸው። ለይሰ الኢማኑ ቢተመኒ ወላ ቢተሐሊ አሉ። ኢማን ወይም እምነት የሚባለው ነገር ቁጭ ብሎ ብቻ እንደው በምኞት ወይንም በመጋጋጥ የሚመጣ ነገር አይደለም። ኢማን ማለት ወላኪን ማ ወቀረ ፊል ቀልቢ ልብ ላይ ማለት ነው ቦታና ስፍራ አግኝቶ ጽናት ባለው መልኩ የተቀመጠና ወሰደቀትሁ الأعمال ስራ ደግሞ እውነተኝነቱን ያረጋገጠው የመሰከረለት ነው ብለዋል። ይሄም ያው ለዚህ አባባላቸው ቁርአናዊ መረጃ ስላላቸው ነው። እና ለሙስሊሞች ትክክለኛው እምነት ልብ እውቅና የሰጠው ከዛም ደግሞ በስራ የተገለጸ ነው ማለት ነው። ወለዐመሉ አንዋዕ አንደኛ የልብ ስራ የሚባሉ አሉ። ኢማናችንን አላህን ብቻ ከሆነ የማመናችን አንዱ ምልክት ነው ማለት ነው። ሰው ያላመነበትን አካል ሊፈራው አይችልም። አላህን እናምናለን የምንል ከሆነ አላህን ማመናችንን በስራ ከሚገልጸው አንዱ የልብ ስራ ነው። ልብ ደግሞ አላህን በመፍራት ኢማኑን ያሳያል ማለት ነው። አላህን መፍራት የትም ስፍራ ላይ ሆነን ተቅዋ ወይም ደግሞ አላህን መፍራት ማለት በጥቅሉ العمل بالتنزيل والخوف من الجليل والاستعداد ليوم الرحيل والقناعة بالقليل ማለት ነው። ተቅዋ ማለት العمل بالتنزيل አላህ ባወረደው ህግ የሚሰራ ከሆነ የአላህን ህግ አክብረን ቦታ ሰጥተነው፣ والخوف من الجليل የአላህን ታላቅነት ሀያልነቱን ተረድተን የምንፈራ የምንንቀጠቀጥ ከሆነ፣ والاستعداد ليوم الرحيل ነገ ለምንጓዝበት ዓለም ለአኼራ ከወዲሁ ስንቅ ይዘን የምንዘጋጅ ከሆነ፣ والقناعة بالقليل በዚች ጠፊ በሆነችው ምድራዊ ዱንያ ላይ ደግሞ በዱንያ ህይወታችን ባለችን ትንሽ ነገር የምንብቃቃ ከሆነ በእርግጥም ተቅዋ የሚባለው ነገር ይሄ ነው ማለት ነው። ተቅዋ ማለት ቢአን ዩጣዓ ፈላ ዩዕሳ፣ አላህን ልንታዘዘው ነው ላናምፀው ነው። ወዩሽከራ ፈላ ዩክፈር፣ ለሰጠን ኒዕማ በምላስም በተግባርም ልናመሰግነው ነው ላንክደው ነው። አላህን ፈርቶ መገኘት ማለት። ስለዚህ አላህን መፍራት ማለት እሱ ያዘዘንን አቅም በፈቀደ መጠን እየተገበረን እየታዘዝን የከለከለንን ነገር እየራቅን በልባችን የአላህን ታላቅነት እምንፈራ ከሆንን የኢማን አንዱ መገለጫ የልብ ስራ ነው። ወልኢናበቲ ኢለይህ እንዲሁም በመጸጸት ወደ አላህ መመለስ። ልብ ከሚሰራቸው ስራዎች ውስጥ ከተቋም ቀጥሎ ሌላ ምን ያደርጋል? የልብ ስራ ጸጸት ተሰምቶት ወደ አላህ መመለስ፣ ተውበት ለማድረግ ልብ ለሰራው ወንጀል ለሰራው አመጽ መጸጸት አለበት። ሰውየው ከልቡ ተጸጸተ ማለት ኢማኑን በልቡ በስራ ገለጸ ማለት ነው። ልብ ላይ የተቀመጠውን ኢማን ልብ በተሰጠው የስራ ዘርፍ እያረጋገጠው ነው ማለት ነው። ወተወኩል ዐለይህ እንዲሁም አላህ ላይ መመካት በየትኛውም ሁኔታችን በዱንያውም በዲን ጉዳያችንም ላይ ዋቢያችን፣ መመኪያችን፣ ረዳታችን ማንን ማድረግ አላህን ብቻ ማድረግ አለብን። ለእያንዳንዱ ነገር ከአላህ ውጪ የምንመካባቸው ሌላ ኃይሎች ሊኖሩ አይገባም። እኛ ኃይሎች ብለን የምናስባቸው ነገሮች ሁሉ ኃይል እንኳ ቢኖራቸው ለነሱ ኃይልን የሰጠ የኃይል ምንጭ የሆነው አላህ ብቻ ነው። ስለዚህ መመካት ማለት አንድ አላህ ላይ ብቻ ነው። ሐስቡነላህ ወኒዕመል ወኪል እንላለን። አላህ በቂያችን ነው። ምን ያምር መመኪያ። ወይ በነጠላ ደግሞ ሐስቢየላህ አላህ በቂዬ ነው፣ ወኒዕመል ወኪል ምንኛ ያማረስ መመኪያ ነው። ምክንያቱም ወደ አላህ ከተጠጋን አላህ ከጠበቀን ሊጎዳን ወይ ሊያጠፋን የሚችል ማን ነው? ሐዲስ አልቁድሲ ላይ ጌታችን አምላካችን አላህ እንደተናገረው አጠቃላይ የዓለም ሰው በጠቅላላ ለውጅተመዑ አን የዱሩከ ቢሸይኢን ያለው 7 ቢሊዮን የሚጠጋ የዓለም ህዝብ ታስበው ኃይላቸውን አሰባስቦ በሆነ ነገር እንግዳህ እንኳ ቢሉ ለን የዱሩከ ቢሸይ በአንዳች ነገር እንኳ ሊጎዱህ አይችሉም ማለት። ፊትህ ላይ ያለውን ዝንብ እንኳን ማባረር አይችሉም ነው። ኢላ ቢሸይኢን ቀድ ከተበሁ አላሁ ዐለይክ አላህ አስቀድሞ ባንተው ላይ እንዲደርስብህ ወስኖ የጻፈልህ ያስቀመጠልህ ካልሆነ በቀር ይላል። ይሄ ማለት ምን ማለት ነው? የህዝቦች መብዛት የኃይላቸው መፈርጠም ጌታችን አላህ ይሁን ብሎ ካልፈቀደ ዋጋ የለውም ማለት ነው። ትርጉም አልባ ነው። ለዚህ ነው አላህ ላይ ብቻ መመካት የሚያስፈልገው። ጉዳያችን ከግብ እንዲዳረስ ተስፋ የምናደርግበት አካል ጌታችን አላህ ብቻ መሆን አለበት። ሰው ላይ ተስፋ ማድረግ የለብንም። ሰበብያውን ነው እንድናዳርስ የሚፈለገው እንጂ ሙሉ ተስፋ በሰው ላይ መጣል የለብንም። በተለይ በሰዎች ላይ ሙሉ ተስፋ ከጣልን ደግሞ ሐቂቃ ጉዳቱን ታውቁታላችሁ። አላህ ሊፈትነን ፈልጎ ያ ተስፋ ያደረግንበት ነገር እንዳይረጋገጥ እንዳይሳካልን ቢወስንና ተስፋ ካደረግንበት አካል ያሰብነው ነገር ባይሳካ ሞራላችን ነው አይደለ በአንዴ የሚከሰከሰው፣ በአንዴ ተስፋ እንቆርጣለን ማለት ነው። ይሄ ነው ሰው ላይ የሚመካ ሰው ፍጻሜው ይሆናል ማለት ነው። ስለዚህ ከወንድማችን ወይ ከእህታችን ከዓሊሞች ከታላቆች የሆነ ነገርን ያሳኩልናል ብለን የሆነ ነገር እንደ ሰውኛ ሰበቡን አዳርሰን ይህንን ነገር ከነሱ አገኛለሁ ብለን ተስፋ ስናደርግ ተስፋዬን ባንተ ላይ ጥያለሁ እንዳንል ሙሉ ተስፋ በጌታችን እንጂ በሰው አይደለም። ምንም ሊያደርግልን አይችልም። አላህ ሲፈቅድ ብቻ ነው፣ አላህ ሲያግዝ ብቻ ነው የሚሳካው። ስለዚህ ሰበብያውን ታደርስና አለይሂ ተወከልቱ ትላለህ። አላህ ላይ መመካት ነው የሚያስፈልገው። ሊያሳካ የሚችል አላህ እንጂ ሰው አይደለምና ማለት ነው። ከዚህ አንጻር ነው እንግዲህ ኢማናችንን በተግባር ከሚገልጹ ስራዎች ውስጥ አንዱ አመሉል ቀልብ የልብ ስራ የተባለው። ሌሎች ነገሮችንም ያው መጥቀስ ይቻላል። የልብ ስራዎች ብዙ ናቸው። አንዱ ስራ ነው ብለናል። እንግዲህ ሁለተኛ አመሉል ሊሳን፣ ኢማናችን ወይም እምነታችንን በትክክል ሊያረጋግጠው የሚችለው ደግሞ ከስራ ዘርፎች ውስጥ የምላስ ስራ፣ የልብ ስራን አየነው እንደ ናሙና። አሁን ምላስ የሚተገብራቸው ስራዎችም አሉ። ያመነ ሰው በምላሱ ይገልጻል። ሚስሉ ኑጥቅ الشهادتين፣ مثل نطق الشهادتين ሸሃደተይንን መናገር፣ ይሄም በልባችን ውስጥ የተቀመጠውን እምነት በምላሳችን እየገለጽነው ነው። ሰውየው አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ዐለይሂ ሰላቱ ወሰላም፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ፣ ነብዩ መሐመድም ዐለይሂ ሰላቱ ወሰላም የአላህ መልእክተኛ ባሪያው መሆናቸውን እመሰክራለሁ ሲል በልቤ ያመንኩትን ነገር በምላሴ እውነት መሆኑን እናገራለሁ እያለ ነው። ስለዚህ የልብ እምነት በምላስ የንግግር ተግባር መገለጽ አለበት፣ ሸሃደተይንን ማለት ነው። እንደዚሁም ለምሳሌ አሁን ክርስቲያን ወገኖቻችን ወይ ሌሎችን ስለ ኢስላም አስተምረናቸው የኢስላም ጉዳይ መልእክቱ ገብቷቸው ከተገለጸላቸው በኋላ ሙስሊም መሆን እፈልጋለሁ ሲሉ already ጉዳዩን በልባቸው ተቀብለውታል ማለት ነው። እውነተኛ መሆኑን ልባቸው አምኖታል። ግን ምን ያስፈልጋል? ግዴታ ያ ያመነውን ነገር ምላሳቸው ሊገልጸው ስለሚገባ በምላስ ሸሃደተይንን ተናግረው ወደ ኢስላም ይገባሉ። ሸሃደተይኑን ሲመሰክሩ ሙስሊሞች ሆኑ ማለት ነው አይደል? ከዛ በኋላ ደግሞ በስራ ይገልጹታል በአካላቸው። ያ ደግሞ ያው ሶስተኛው part ላይ ነው የምንመጣበት ነው። አሁን ሁለተኛው ላይ ስላለን ነው። እንደዚሁም ወተስቢህ፣ ምላስ ከሚፈጽማቸው ስራዎቹ መካከል ተስቢህ ሱብሃንአላህ ማለት፣ ሱብሃንአላህ ማለት አላህ ከጎደሎ ባህሪያት ሁሉ የጠራ ነው፣ ከፍጡራን ከመመሳሰል ጥራት የተገባው ጌታ ነው ብለን መመስከራችን፣ ወተህሊል ላ ኢላሃ ኢላላህ ማለታችን፣ አይ ላ ማዕቡደ ቢሐቅን ኢላላህ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም። ወተሕሚድ በምላስ አልሐምዱሊላህ ብለን አላህ ለዋለልን ጸጋ በምስጋና መግለጻችን፣ ወልእስትግፋር ለሰራናቸው ጥፋቶች ደግሞ ጌታችን አላህ እንዲታረቀን ይቅርታ እንዲያደርግልን አስተግፊሩላህ ጌታችን አላህ ሆይ የኃጢአት ምህረትን እንፈልጋለን ካንተ ይቅርታህን እንጠይቃለን ብለን አሁንም በምላሳችን ይሄንን ማድረጋችን። በጥቅሉ ምላስ የሚናገራቸው ብዙ የዒባዳ ዘርፎች አሉ። ወዳዕወቲ ኢለላህ ሰዎችን ወደ አላህ መንገድ መጣራት፣ ሐቅን ከባጢል ለይቶ ማሳየት፣ ሰዎች በጨለማ ውስጥ ሲመላለሱ አይተን ዝም ሳንል ኑ ብርሃን ያለው በኢስላም ውስጥ ነው ብለን ወደ ኢስላም ብርሃን ሰዎችን መናገርና መጣራት፣ والأمر بالمعروف والنهي عن المنكر በመልካም ነገር ማዘዝ፣ ይሄን ይሄን ስራ ስሩ፣ ከመጥፎ ነገር ደግሞ እንዳይቀርቡት መከልከል ምላስ የሚሰራቸው ስራዎች ናቸው። እነዚህ ሁሉ ምንድናቸው? ልብ ላይ የተቀመጠው እምነት በስራ ሲገለጽ ማለት ነው። ሶስተኛው ደግሞ የስራ ዘርፍ አመሉል ጀዋሪህ አካል የሚተገብራቸው ስራዎች አሉ። ልብ ብለናል። ሁለተኛ ምላስ አለን። ሶስተኛ ደግሞ የተቀረው የሰውነት አካላችን ሚስሉ ሶላት፣ ለምሳሌ ሶላት መስገድ፣ አምስት ወቅት ሰላት ደንቡንና ስርዓቱን ጠብቆ መስገድ፣ ወዘካት ምጽዋትንም በአግባቡ መስጠት ለሚገባው አካል፣ ወሰውሚ በአመት አንድ ጊዜ የሚመጣውን የረመዳን ጾምና ሌሎችንም ተወዳጅ የሆኑ የሱና ጾሞችን መጾም፣ ወልጂሃድ ፊ ሰቢልላህ በአላህ መንገድ ጠላትን መታገል፣ ወጠለቢል ዒልሚ ሊላህ ለአላህ ብሎ ሃይማኖታዊ እውቀትን መፈለግ፣ ወቲጃረቲ እንደዚሁም መነገድ፣ ቲጃራ ወይም ደግሞ ንግድ፣ ወዚራዓቲ ወሲናዓቲ ፋብሪካን ኢንዱስትሪንም መክፈትም ሆነ የጓሮ አትክልት አዝመራንም እንደዚሁ በእንደዚህ አይነት ስራ ላይ መሰማራት ተሕቂቀን ሊአምሪላህ የአላህን ትዕዛዝ ለማረጋገጥ፣ የአላህን ትዕዛዝ ለመፈጸም ያግዛሉ በሚል ንያ በዚህ ስራ ላይ ራሱ መሰማራት። እነዚህ ሁሉ ምንድናቸው? ሰውነታችን የሚተገብራቸው የስራ ዘርፍ ናቸው፣ ኢማን የሚረጋገጥበት ማለት ነው። ስለዚህ ለኛ ለሙስሊሞች ኢማን ወይም እምነት ማለት ልብ እውቅና ሰጥቶት አካል በታዛዥነት የገለጸው ነገር ነው ማለት ነው። ይሄ የኢማን ትክክለኛ definition ኑ ነው። الإيمان يزيد وينقص፣ ኢማን ይጨምራል ይቀንሳል ብለንም እናምናለን። ኢማን ወይም እምነት ማለት በአንድ ሰው ልቦና ውስጥ ከገባ በኋላ rigid ሆኖ ተረጋግቶ የሚቀመጥ የማይጨምር የማይቀንስ ነገር አይደለም። ኢማን ይጨምራል፣ ይጠነክራል፣ በተቃራኒው ይቀንሳል፣ ይደክማል። وهناك أسباب تقوي الإيمان فيزيد፣ አንዳንድ ምክንያቶች አሉ ኢማን እንዲጨምርና እንዲጠነክር የሚያደርጉት። كما قال تعالى አላህ ስለ ምእመናን ባሮቹ ሲናገር ሱረቱል አንፋል ቁጥር 2 ላይ እንደተናገረው በምዕራፍ 8 ሱረቱል አንፋል አንቀጽ 2 ላይ ጌታችን አላህ ምን ይላል? ኢነመል ሙእሚኑን እውነተኛ ሙእሚኖች ማለት አለዚነ እነዚያ ናቸው፣ ኢዛ ዙኪረ አላህ የአላህ ታላቅነት በተወሳ ጊዜ ወጅለት ቁሉቡሁም ልቦቻቸው የሚሸበሩ ከሀያልነቱ የተነሳ ልባቸው በፍርሃት የሚንድ ነው። ወኢዛ ቱሊየት ዐለይሂም አያቱሁ አንቀጾቹ ደግሞ በእነሱ ላይ በተነበቡ ጊዜ ዛደትሁም ኢማና ኢማናቸው የሚጨምርላቸው ነው። ወዐላ ረቢሂም የተወከሉን በጌታቸውም ላይ የሚመኩ ናቸው ይላል። እና ዛደትሁም ኢማና ኢማናቸው ይጨምርላቸዋል ካለ ኢማን ምን እያደረገ ነው የሚሄደው? Increase እያደረገ ይሄዳል ማለት ነው። Rigid አይደለም ማለት ነው። ከዛ መካከል አንዱ የአላህን ቃል ማንበብ፣ የአላህን ቃል ተደቡር ማድረግ፣ ማስተንተን ለኢማን መጨመር አይነተኛ ምሳሌ መሆን ይችላል። በዛው ተቃራኒ وهناك أسباب من المعاصي تضعف الإيمان ኢማንን የሚያዳክሙና እንዲቀንስ የሚያደርጉ የወንጀል አይነቶችም አሉ። كما قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام በሐዲሳቸው ሲናገሩ ምን ብለዋል? ወላ የዝኒ ዛኒ ዝሙተኛ የሆነ ሰው ዝሙትን አይሰራም። حين يزني በሚዞሙት ጊዜ ዝሙትን በሚሰራ ጊዜ وهو مؤمن እሱ ሙእሚን ሆኖ አማኝ ሆኖ ሊሰራው አይችልም አሉ። ያንን ሲተገብር ልክ ኢማን እንደ ጃኬት ከሰውነቱ ይወልቃል ማለት ነው። ትክክለኛ ሙእሚን ሆኖ ሊሰራው አይችልም። ወንጀል ኢማንን ያዳክማል፣ ሰውየውን እያሳነፈው ይሄዳል ማለት ነው። ለዚህ ነው የኢማን መድከሙ ምክንያት ትላንት ከትላንት ወዲያ ስንሰራቸው በጣም ይቀሉን የነበሩ የዒባዳ ዘርፎች ዛሬ ግን ይጫጫኑናል። ዛሬ ስንሰራቸው እንደ በፊት አይሆኑም፣ ይከብዱናል። እድሜያችን አልገፋም፣ አላረጀንም፣ ወይ በበሽታ በህመም አልተጠቃንም። እንደውም እኔ ጠንካራ ነኝ ብዬ አስባለሁ። ግን ለምንድን ነው በፊት ስፈጽማቸው ቀለል ያሉኝ የዒባዳ ዘርፎች ዛሬ ለምንድን ነው የከበዱብኝ ብለን መጠየቅ መቻል አለብን ማለት ነው። ስለዚህ ይሄ ምንን ያሳያል ማለት ነው? የኢማንን መድከም ያሳያል ማለት ነው። ኢማን የሚጨምርም የሚቀንስም ነገር ነው። እና አላ ኩሊ ሐል ወኢዛ አረድና الفوز بتحقيق الإيمان ትክክለኛውን እምነት በማረጋገጥ ዘላለማዊ ደህንነትን የምንፈልግ ሰዎች ከሆነን فعلينا أن نقيمه ልንሰራባቸው የሚገቡ መሰረታዊ ነገሮች አሉ። አንደኛ ያው تصديقا ثابتا في القلوب በልብ ላይ የጸና እውነተኛ የሆነ እምነት ያስፈልገናል። عن طريق العلم ያም ያው በእውቀት ጎዳና የተገነባ እምነት ሲባል በየዋህነት የተቀበልነው ከቤተሰቦቻችን በውርስ ያመንነው ሳይሆን በእውቀት የገነባነው ጥርጣሬ ያልተቀላቀለበት እውነተኛ የሆነ እምነት በልባችን ማስቀመጥ። ሁለተኛ ወዐመለን ፊል ቁሉብ በልባችን መስራት፣ ቅድም እንደተባለው عن طريق التذكر ጉዳዩን በማስታወስና በመገሰጽ፣ والتفكر በማስተንተን፣ وخاصة في آيات الله الكونية ተፈጥሯዊ በሆኑ የአላህ ተአምራቶች፣ والقرآنية ቁርአናዊ በሆኑም አንቀጾች፣ وفي الوعد والوعيد አላህ ለምእመናን ባሮቹ በገባላቸው የተስፋ ቃል ኪዳንና ለአመፀኞች ደግሞ እንደዚሁ በገባው ዛቻ ላይ ማስተንተን ይሄም የኢማን ማረጋገጫው ነው። وقولا باللسان በምላሳችንም በመናገር፣ بكثرة الذكر ዚክር በማብዛት፣ وقول الحق እውነትን ሁሌም በመናገር፣ والدعوة إلى الله ወደ አላህ መንገድ ሰዎችን በመጣራት፣ والأمر بالمعروف والنهي عن المنكر በመልካም ማዘዝና በመጥፎ መከልከል፣ وتعلم العلم وتعليمه እውቀትን መማርና ማስተማር፣ والتواصي بالحق والتواصي بالصبر በሐቅ አደራ መባባልና በትዕግስት ወይም በሰብር ላይ አደራ መባባል ምላስ የሚተገብራቸው የኢማን ስራዎች ናቸው። وعملا بجوارحنا እንደዚሁም በአካላችን መስራት፣ بإقامة أركان الإسلام አምስቱን የእስልምና ማዕዘናቶች በማቋቋም፣ والجهاد في سبيل الله بالمال والنفس ገንዘባችንንም ህይወታችንንም መስዋዕት በማድረግ በአላህ መንገድ ላይ ጠላትን መታገል፣ وبمجاهدة النفس للامتثال لأمر الله ነፍሳችን ወይም ስሜታችንንም ለአላህ ፍቃድና ትዕዛዝ ተገዢ እንድትሆን ከራሳችን ጋር ትግል መፍጠር፣ وبمجالسة الصالحين ደጋግ መልካም የአላህ ባሪያዎች ስናያቸው ወይም በንግግራቸው አኼራን ከሚያስታውሱ ጥሩዎች ጋር አብሮ መቀማመጥ፣ كما قال تعالى ልክ አላህ ለነቢያችን عليه الصلاة والسلام እንዳለው በሱረቱል ካህፍ ላይ፣ ሱረቱል ካህፍ ምዕራፍ 18 ቁጥር 28 እስከ 29፣ ቁጥር 28 እስከ 29፣ واصبر نفسك ራስህን አስታግስ ይላል። مع الذين يدعون ربهم ከነዚያ ጌታቸውን ከሚጠሩ ከሚያመልኩት ጋራ ነፍስያህን ታጋሽ አድርግ፣ ከነሱ ጋር ራስህን አድርጋት ይላል። بالعشي بالغداة والعشي በንጋታውም በማታውም ክፍል አላህን ጌታቸውን ከሚያመልኩት ጋራ ነፍስህን ከነሱ አድርጋት፣ ታጋሹን ከነሱ ወደ ሌላ አትዙር ነው። يريدون وجهه የአላህን ፊት ራህመቱን ፈልገው በንጋትም በማታው አላህን ከሚገዙ አላህን ከሚጠሩ ባሪያዎች ጋራ ራስህን አረጋጋ። ولا تعد عيناك عنهم አይንህ ከነሱ ዞር አትበል። تريد زينة الحياة الدنيا የቅርቢቷን ጠፊ የሆነቿን የምድራዊ ህይወት ጌጥ የምትፈልግ ሆነህ ከነሱ አታዙር። ولا تطع من أغفلنا قلبه عن ذكرنا ልቡ እኛን ከማውሳት ልቡ እኛን ከማስታወስ የዘነጋን ሰው ደግሞ አትስማው፣ አትታዘዘው። واتبع هواه የራሱን ስሜትና ዝንባሌ በጭፍን የሚከተል የሆነን ሰው እንደዚህ አይነቱ ሰው وكان أمره فرطا አጠቃላይ ጉዳዩ ነገሩ በጠቅላላ ወሰንና ድንበር ያለፈ ነው ይላል። ስለዚህ ከእንደዚህ አይነት መልካም ባሮች ጋር አብሮ መቀማመጥ ይሄም የአካል ስራ ነው ማለት ነው። እናም وهذا كله يحتاج أولا إلى إصلاح القلوب ይሄ ሁሉ በጠቅላላ እንግዲህ ለመተግበር ቀልብ መበጀት ግድ ነው። ቀልብን ማስተካከል ያስፈልጋል። አላህ ልባችንን እንግዲህ ያስተካክልልን። እንደዚህ አይነት እውነተኛ ሙእሚኖች ሆነን ከተገኘን አላህ መልካም የተስፋ ቃል ኪዳን ገብቶልናል። ለእንደዚህ አይነት እውነተኛ አማኞች በዱንያ ላይ ብቻ ራሱ ብዙ የተስፋ ቃል ኪዳን ገብቶላቸዋል። እስቲ ከነዚህ የተስፋ ቃል ኪዳኖች መካከል ዱንያ ላይ ከተገቡልን ማለት ነው ለናሙና 1 8 9ኙን እንመልከት ቢባል النصر على أعدائهم በጠላት ላይ ድልን መቀዳጀት። ሰው ትክክለኛ ሙእሚን ከሆነ ጠላቶቹን ያሸንፋል፣ በጠላት ላይ ድልን ይቀዳጃል። ጠላት በእኛ ላይ የበላይ መሆን በፍጹም አይችሉም። በእኛ ላይ የሚሾሙት በእኛ ላይ የበላይ የሚሆኑት ኢማንን በመተዋችን ኢማናችን በመድከሙ ምክንያት ነው። ስለዚህ ጠላት ከኛ በላይ መሆኑ የሚያሳስበው ሰው በጠላት ላይ ድልን ለመቀዳጀት ከፈለገ ትክክለኛ ኢማን ያስፈልጋል። አላህ ለሙእሚኖች ይሄን ቃል ስለገባላቸው በሱረቱ ሩም አንቀጽ 47 ላይ ምዕራፍ 30 ሱረቱ ሩም አንቀጽ 47 ላይ ወካነ ሐቀን ዐለይና ነስሩል ሙእሚኒን ነው የሚለው። ወካነ ሐቀን ዐለይና በእኛ ላይ ፍጹም የተገባ ነው ይላል። ምን ማድረግ? ነስሩል ሙእሚኒን support of the believers ሙእሚኖችን ወይም አማኞችን መርዳት ይላል። ስለዚህ እርዳታና ድልን የሚፈልግ ሰው እገዛን ከጌታው ከፈለገ እውነተኛ ሙእሚን መሆን አለበት ማለት ነው። ሁለተኛ አዲፋዑ ዐንሁም የጠላትን አደጋ የጠላትን ኃይል ከላያቸው ላይ ማንሳት፣ ከላያቸው ላይ ማንሳት ይሄም ኢማን የሚያመጣው ነገር ነው። ለዚህም በሱረቱል ሐጅ ቁጥር 38 እንደተገለጸው በምዕራፍ 22 ሱረቱል ሐጅ ቁጥር 38 ላይ ኢነላሃ ዩዳፊዑ ዐኒል ለዚነ አመኑ፣ አላህ ካመኑ ሰዎች ላይ ይከላከልላቸዋል ይላል። የጠላትን ተንኮል የጠላትን ሴራና እቅድ አላህ ካመኑ ምእመናን ባሮቹ ላይ ያነሳል፣ ይከላከልላቸዋል እያለ ነው። ይህም የማመናቸው ውጤት ነው ማለት ነው። ሶስተኛ አልዊላየቱ ለሁም፣ የአላህን እርዳታ ወዳጅነትን ያተርፋሉ። አላህ ወዳጃቸው ይሆናል ሙእሚኖች በመሆናቸው ምክንያት። የሱረቱል በቀራ 257 አንቀጽ ጅማሬው ላይ ያለው ማለት ነው። ምዕራፍ 2 ቁጥር 257 ጅማሬው ላይ ምን ይላል? አላሁ ወልዩ ለዚነ አመኑ፣ አላህ ላመኑ ሰዎች ምናቸው ነው? ወዳጃቸው ነው፣ ረዳታቸው ነው ይላል። የአላህን ወዳጅነት ለማትረፍ ከሙእሚኖች ጎራ መሰለፍ ግድ ነው። አሁንም ስላመኑ ሰዎች ነው የሚነግረን። አራተኛ አልሂዳየቱ ለሁም፣ ቅኑን ጎዳና ይመራቸዋል። ትክክለኛውን መንገድ ሂዳያውን ለዱንያም ለአኺራም የሚጠቅማቸውን ነገር ይጠቁማቸዋል አማኞችን። በሱረቱ አልሐጅ ቁጥር 54 እንደተናገረው ምዕራፍ 22 ሱረቱል ሐጅ ቁጥር 54 ላይ ወኢነላህ አላህ እኮ ይላል ለሃዲ الذين አመኑ፣ እነዚያ ያመኑ ሰዎችን መሪ ነው ነው የሚለው። ኢላ ሲራጢን ሙስተቂም፣ ወደ ቀጥተኛው ጎዳና አላህ ያመኑ ሰዎችን ይመራቸዋል ይላል። እና አላህ ቀጥተኛውን ጎዳና እንዲመራን ለዱንያም ለአኺራም የሚጠቅመንን ነገር እንዲያመላክተንና በመራን ነገር ላይ ጽናት እንዲሰጠን የምንፈልግ ከሆነን አሁንም ሙእሚኖች ሆኖ መገኘት ነው። አምስተኛ عدم تسليط الكافرين عليهم፣ ከሃዲያኖችን በእነሱ ላይ አይሾምባቸውም። ከሃዲያኖች ቀዳዳና መንገድን አያገኙም በሙእሚኖች ላይ፣ በእኛ ላይ እንዳይሾሙ መንገድን እንዳያገኙ አሁንም እውነተኛ ሙእሚን ሆኖ መገኘት ያስፈልጋል። ይህም በሱረቱ ኒሳ 141 እንደተገለጸው በምዕራፍ 4 ሱረቱ ኒሳ ቁጥር 141 ላይ ወለን የጅዐለ አላሁ ሊልካፊሪን፣ አላህ በፍጹም ለካህዲያኖች አያደርግም ነው የሚለው። ምንን አያደርግም? ዐለል ሙእሚኒነ ሰቢላ፣ በምእመናን ላይ የበላይ የሚሆኑበትን መንገድ አያደርግላቸውም ነው የሚለው። ሙእሚኖች እስከሆኑ ድረስ ካፊሮች ለመሸነፍ፣ ካፊሮች ለመዋረድ ካፊር መሆን ብቻ ይበቃቸዋል። አላህ ደግሞ ሙእሚኖችን በፍጹም ካፊሮች የበላይ የሚሆኑበትን መንገድ በእነሱ ላይ አያደርግም። ጠላት የበላይ እንዳይሆን ይዳርጋል ማለት ነው። ስድስተኛ التمكين لهم والاستخلاف في الأرض፣ በምድር ላይ ምትኮች መሪና ንጉሶች አድርጎ ይሾማቸዋል፣ ምድርንም ያመቻችላቸዋል። ዱንያዊ ተግባራቸውንም እንደዚሁም ዲናቸውንም በአግባቡና በስርዓቱ እንዲሰሩ እንዲያከናውኑ አላህ በምድር ላይ ንጉሶች አድርጎ በመሾም አጠቃላይ ስርዓቱን ያመቻችላቸዋል። ይሄም ሙእሚን በመሆናቸው ምክንያት። ይህም ሱረቱ ኑር አንቀጽ 55 ላይ እንደተገለጸው በምዕራፍ 24 ሱረቱ ኑር አንቀጽ 55 ላይ ወዐደ አላህ፣ አላህ መልካም የተስፋ ቃል ኪዳንን ገብቷል ይላል። ለነማን ነው ይሄን ቃል ኪዳን የገባው? አለዚነ አመኑ፣ እነዚያ ያመኑ ምእመናን ባሮቹን፣ ሚንኩም ከናንተ ውስጥ ያሉትን ማለት ነው። ወዐሚሉ الصالحات በእምነታቸው ላይ መልካም ስራ ጭምር ያስከተሉ ምእመናን ባሮቹን አላህ መልካም የተስፋ ቃል ኪዳን ገባላቸው። ምንድነው እሱም? ለየስተኽሊፈነሁም ፊል አርድ፣ በምድር ላይ ሊተካቸው፣ ምድርን አስተዳዳሪ መሪዎች አድርጎ ሊሾማቸው፣ ከመስተኽለፈ الذين من قبلهم ከነሱ በፊት የነበሩ አማኞችን እንደሾማቸው ሁላ ለነሱም አላህ መልካም የተስፋ ቃል ኪዳን ገባላቸው። ወለዩመኪነነ ለሁም እንዲሁም ሊያመቻችላቸው ቃል ገባላቸው። ዲነሁም الذي ارتضى لهم ለነሱ የወደደላቸውን የመረጠላቸውን ዲናቸውን በተግባር እንዲያከናውኑ ማለት ነው፣ እንዲፈጽሙ አላህ የተስፋ ቃል ኪዳን ገብቶላቸዋል። ወለዩበድለነሁም እንዲሁም ሊለውጥላቸው ሚን ባዕድ ኸውፊሂም አምና፣ ከፍርሃታቸው በኋላ ማለት ነው ደህንነትን ሰላምንና መረጋጋትን አላህ ሊለውጥላቸው መልካም የተስፋ ቃል ኪዳን ገባላቸው ይላል። ይሄ ሁሉ ምን ስለሆኑ ነው? አማኞች ስለሆኑ ነው። የዛኔ ነው አላህ ምን አላቸው? ያዕቡዱነኒ እኔን በብቸኝነት ያመልኩኛል፣ ላ ዩሽሪኩነ ቢ ሸይአ በእኔ ምንንም አያጋሩብኝም። ወመን ከፈረ እምቢ ብሎ የካደ ሰው ባዕደ ዛሊክ ከዚህ በኋላ ፈኡላኢከ ሁሙል ፋሲቁን ከአላህ ትእዛዝ የወጡ አመፀኛ ከሃዲዎች ይባላሉ ማለት ነው። ትክክለኛ ግን ሙእሚን በመሆን በምድር ላይ ንጉስ መሆን ይቻላል። ምድርን በአላህ ህግና ሸሪዓ ማስተዳደር፣ ዒባዳችንንም ዱንያውንም በአግባቡና ቀላል በሆነ ምቹ ዘዴ እንድንሰራት እንድንገለገልባት ይዳርገናል። ሰባተኛ አሁንም የአማኝ መሆን ፍሬው አርሪዝቁ ጠይብ ጥሩ የሆነ ሲሳይን አላህ ይሰጠናል። በዱንያ ላይ ሳንጨነቅ ሳንጠበብ ከየት ይመጣል ከየት ገባ ምንድነው የምበላው ብለን ሳናስብ ሳንሰጋ አላህ መልካም ሲሳይን ይሰጠናል፣ ያብቃቃናል ማለት ነው። ሀብት ሲባል የወረቀት መብዛት አይደለም። አልጊና ጊና ነፍስ፣ ሀብት ማለት በራስ መብቃቃት ነው አይደለም? ሰው በራሱ ከተብቃቃ ቁጥብ ከሆነ የሚፈልጋቸውን ነገሮች ካገኘ already ሀብታም ነው ይሄ ሰው። ያው በሀገርኛ ቋንቋ ጤና ራሱ ሀብት ነው ይባላል አይደለም? ጤና በራሱ ምንድነው? ሀብት ነው። ጫማ የለኝም ብለህ አታስብ፣ ጫማ የለኝም ብለህ አትጨነቅ። እግር የሌለው ስንት ሞልቷል ይባላል። አንዳንዱ አይ እቺ ለማጽናናት ነው ይባላል። እንደ ሐቂቃውም ከታሰበ ዋናው እሱ ነው። ትልቁ ጤና የሰውነት አካል ማግኘት ነው። አንተ ጫማ የለኝም ብለህ ለምን ትጨነቃለህ? እግር የሌለው ስንት አለ ነው። የተፈተነ ሰው በምታይበት ሰዓት ምን ብለህ መናገር አለብህ? አልሐምዱሊላህ الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። አንተን ከፈተነህ ነገር እኔን ነፃ ያረገኝ እኔን ያዳነኝ አላህ ክብር ምስጋና ይግባው፣ ከፈጠራቸው ፍጡሮቹም እንደዚሁ ያበለጠኝ ብለህ ምስጋና ታቀርባለህ ማለት ነው። ስለዚህ ጥሩ የሆነ ሲሳይንም አላህ በዱንያ ላይ እንዲሰጥ እውነተኛ ሙእሚን መሆን ያስፈልጋል። ለዚህም ሱረቱል አዕራፍ ቁጥር 96 ላይ ጌታችን ነግሮናል። በሱረቱል አዕራፍ ምዕራፍ 7 ቁጥር 96 ላይ ወለው አነ አህለል ቁራ የከተማዋ ባልተቤቶች አመኑ ያመኑ በሆነ ኖሮ ይላል አላህ፣ ወተቀው ጌታቸውን አላህንም እንደዚሁ የፈሩ ቢሆኑ ኖሮ ለፈተሕና ዐለይሂም በረካቲን ሚነ ሰማኢ ወልአርድ ከሰማያትና ከምድር በረከትን ወይም ረድኤትን በእነሱ ላይ በከፈትንላቸው ነበር። ምን ከሆኑ ነው ያለው? አላህን ያመኑና የፈሩ ቢሆኑ ኖሮ ከሰማያትና ከምድር ረድኤትን በረከቶችን ለነሱ ባወረድን በከፈትንላቸው ነበር። ወላኪን ከዘቡ ግን እነሱ ከማመን ይልቅ በነቢያቶቻቸው እንደዚሁም በአላህ አንቀጾች በተአምራቱ አስተባበሉ። ፈአኸዝናሁም ቢማ ካኑ የክሲቡን ይሰሩት በነበረውም ስራ በቅጣት ያዝናቸው ይላል ጌታችን አላህ። ስለዚህ ጥሩ ሲሳይን የሚፈልግ ሰው አላህን ማመን አላህን መፍራት አለበት ማለት ነው። ስምንተኛ አልዒዛ እልቅና የበላይነትን ይሰጣል። ዒዘቱ ነፍስ በሞራልህም በውስጥህም የበላይነት ስሜት ይሰማሃል። የበታችነት ስሜት ይወገዳል ማለት ነው። በካፊር ፊት የበታችነት ስሜት ለምንድን ነው የሚሰማህ? ሙስሊም አይደለህ? በአላህ ብቸኛ ጌትነት የምታምን አይደለህ? ነገ አላህ ጀነቱን ይሰጠኛል ብለህ ተስፋ የምታደርግበት ባሪያው አይደለህ? ስለዚህ አንተ ካመንክ አላህ ምን ያደርግሃል? የበላይነትን ይሰጥሃል፣ እልቅናህን ከፍ ያደርገዋል ማለት ነው። ይሄም ኢማን የሚያስከትለው ፍሬ ነው ማለት ነው። በሱረቱል ሙናፊቁን ቁጥር 8 ላይ ሱረቱል ሙናፊቁን ምዕራፍ 63 ሱረቱል ሙናፊቁን ቁጥር 8 ጌታችን አላህ በዚህ አንቀጽ ላይ ሲናገር ቁል በላቸው ይላል ለመናፍቃኖች፣ ወሊላሂ العزة ወሊረሱሊሂ እልቅና ለአላህና ለመልእክተኛው ነው። እንዲሁም ወሊልሙእሚኒን ለምእመናን ባሮቹ ነው። ወላኪን አልሙናፊቂነ ላ ያዕለሙን መናፍቃኖች ግን አያውቁም አይረዱም ማለት። እልቅና ከፈለጉ እልቅና የሚገኘው በማመን ነው ማለት ነው። አላህ የበላይ ነው፣ አሸናፊ ነው። ለባሮቹም እልቅናን የሚለግስ እሱ ነው። እንድትለገሱ ከፈለጋችሁ እመኑ ስለሚል ዒዛ የበላይነት የበታችነት ስሜት ከውስጣችን ተወግዶ ፍጹም የበላይነትን አላህን በማመንና እሱን በመፍራት የምናገኘው ነው ማለት ነው። 9 አልሐያቱ ጠይባ ጥሩ የሆነ ህይወት፣ ጥሩ የሆነ ህይወትን መኖር ይቻላል። ይህም በሱረቱ ነህል አንቀጽ 97 ሱረቱ ነህል ምዕራፍ 16 አንቀጽ 97 ላይ ጌታችን አላህ መን አሚለ ሷሊሐን መልካም ስራ የሰራ ሰው ይላል። መልካም ስራ የሰራ ሰው ሚን ዘከሪን አው ኡንሳ ወንድ ወይ ሴት ሆኖ፣ ወንድ ወይ ሴት ሆኖ ወሁወ ሙእሚን እርሱ አማኝ እስከሆነ ድረስ ወንድም ሆነ ሴት መልካም ስራ የሰራ ሰው ከእምነቱ ጋራ ፈለኑህይየነሁ ሐያተን ጠይባ ጥሩ የሆነ ህይወትን እናኖረዋለን። ጥሩ የሆነ ህይወት ለመኖር እንግዲህ አላህን ማመን ያስፈልጋል ማለት ነው። ህይወት easy እንድትሆን ቀላል እንድትሆን። እስካሁን ያው ለናሙና 9 አይተናል አይደል? هذا بعض ما يفوز به المؤمنون في الدنيا አማኞች በእምነታቸው ሰበብ በምድራዊ ህይወታቸው የሚጎናጸፉት ከጌታቸው ዘንድ የሚሸለሙት ከፊል ስጦታ ነው። ይሄ ለናሙና የቀረበ ነው። وهذا هو الذي تحقق لأسلافنا المؤمنين الصادقين ለእውነተኛ ሙእሚኖች ለቀደምት የአላህ ባሪያዎች ለሰለፎች የተረጋገጠ ጉዳይ ነው። ይሄ ነገር ሐሳብ ብቻ ሳይሆን በተግባርም ሙስሊሞች ኖረውት ያለፉት ጉዳይ ነው። በሙእሚንነታቸው ምክንያት አላህ ድልን በጠላት አጎናጽፏቸው የበላይ የሆኑበት ጉዳይ ነው። አመ ዳሩል አኺራ የመጨረሻው አገር አኺራ ላይ ደግሞ በሙእሚንነታቸው ሰበብስ እዛስ ምንን ይጎናጸፋሉ ከተባለ ፈሐስቡሁም ቀውሉላሂ ሱብሓነሁ እንዲህ የሚለው የአላህ ቃል ብቻ በቂ ነው። ኢነለዚነ አመኑ እነዚያ ያመኑ ሰዎች ይላል ጌታችን በሱረቱ አልካህፍ ቁጥር 107 እስከ 108 ሱረቱል ካህፍ ላይ ምዕራፍ 18 ከቁጥር 107 እስከ 108 ኢነለዚነ አመኑ እነዚያ ያመኑ ሰዎች ወአሚሉ الصالحات መልካም ስራዎችንም ያስከተሉ ካነት ለሁም ጀናቱል ፊርደውስ ኑዙላ የላዕላይ ገነት ወይም ጀነተል ፊርደውስ መስተንግዶ አላቸው። ኻሊዲነ ፊሃ በውስጧም ዘውታሪዎች ናቸው። ላ የብጉነ ዐንሃ ሒወላ ከሷም ቅየራን አይፈልጉም። መውጣትም የሚባል ነገር የለም ማለት ነው። እነዚህ ማን ናቸው? ሙእሚኖች ናቸው። እንደዚሁም በሌላ ቦታ በሱረቱ ሉቅማን ምዕራፍ 31 ቁጥር 8 እስከ 9 ሱረቱ ሉቅማን ምዕራፍ 31 ቁጥር 8 እስከ 9 ላይ ደግሞ ኢነለዚነ አመኑ ወዐሚሉ الصالحات እነዚያ አላህን ያመኑ መልካም ስራዎችንም የሰሩ ሰዎች ለሁም ጀናቱ ነዒም የጸጋ ገነቶች አሏቸው። ኻሊዲነ ፊሃ በውስጧ ለዘላለም ዘውታሪዎች ናቸው። ወዐደ አላህ ሐቃ አላህ እውነተኛ የሆነ መልካም የተስፋ ቃል ኪዳንን ገብቶላቸዋል። ወሁወ الዓዚዙ الሐኪም አሸናፊና ጥበበኛ ጌታ ነው ይላል። አላህ ቃሉን የሚያፈርስ አምላክ አይደለም። ሙእሚኖች በመሆናቸው ሰበብ አላህ የሚወፍቃቸው ምንድነው? ይሄን ሁሉ ጸጋ ነው ማለት ነው። እና ያው ዛሬ እነዚህ ነገሮች በእኛ ህይወት ውስጥ ተረጋግጠው የማናየው ለምንድን ነው? ኢማንን አጥተናል። በቀልባችን ኢማን እንዲያድግ፣ ኢማን እንዲፈራ፣ ፍራፍሬዎቹ ሰፊ እንዲሆኑ ሊያደርግ የሚችል ነገር አልሰራንም። ስለዚህ ኢንሻአላህ ሁላችንም የዛሬው ጥፋት ነገም አኼራ ላይ ጥፋት እንዳይሆንብን ኢማናችንን ማጠናከር አለብን። እና ኢማን እንዴት ነው የሚጠናከረው? በምንስ ማመን አለብን የሚል ጥያቄ ከተነሳ ያው እንዳልኳችሁ ቅድሚያ አልኢማኑ ቢላህ በአላህ ማመን ከሚለው ርዕስ እንጀምርና ኢስላም በዚህ ጉዳይ ምን እንደሚያስተምረን፣ ክርስቲያን ወገኖቻችን ስለ አምላክ ያላቸው ጽንሰ ሐሳብ ደግሞ ምን እንደሆነ ሰፋ ባለ መልኩ የምንማረው ነው። ያው ዛሬ ለናሙና ያክል የቀረበው ኢማን ምንድነው የሚለውን ብቻ ለመግለጽ ነው። ስለ ኢማን ትክክለኛ አገላለጹ ማለት ነው። አላህ ከእውነተኛ ሙእሚኖች ያደርገን። ኸይር፣ እስቲ አሁን በተማርነው ላይ ጥያቄ ኖራችኋል? አሚን። ጀዛኩሙላህ ኸይረል ጀዛ ወኢያኩም። አሚን አሚን። ጥያቄ ያላችሁ በዚህ ላይ ጥያቄ ከሌላችሁ ኸይር። እሺ፣ እስቲ ኢማናችን እንዲስተካከል ትንሽ ቀልባችንን ማበጀት አለብን ስለሚል እዚህ ኪታብ ላይ ቀልብ ማበጀት የሚለውን ቀጥታ ኢንሻአላህ የተወሰነ ገልጽላችሁና ያው ትምህርታችንን ቀጣዩን ፕሮግራም ከነገ ጀምሮ አላህ በፈቀደው መልኩ እንቀጥላለን። እና የኢማንን ገጽታ በዚህ መልኩ ካየነው አሁን ያው ትልቁ ነጥብ ምንድነው? ኢማን በዚህ በተገለጸው መልኩ በእኛ ሰውነት ውስጥ እንዲታይና እንዲገለጽ ቀልብ ማስተካከል ያስፈልጋል። ልባችን የነጻ ንጹህ ልብ ሊኖረን ያስፈልጋል። አላህ ንጹህ ልብ ለሁላችን ይስጠን። ቀልብን እንዴት ማስተካከል እንችላለን የሚለውን ደግሞ እዛው ላይ እንመለከተዋለን። በሱረቱ ሹዓራ ቁጥር 88 ላይ የተገለጸው ማለት ነው። በምዕራፍ 26 ሱረቱ ሹዓራ እና ቁጥር 88 ላይ ኢብራሂም አለይሂ ሰላም የተናገሩት ነገር አለ። ምን ይላሉ? ከ87 ጀምራለሁ። ወላ ቱኽዚኒ የውመ ዩብዓቱን፣ ሰዎች በሚቀሰቀሱበት በትንሳኤው ቀን በትንሳኤው ዓለም እባክህ ጌታዬ ሆይ በአመጼ በወንጀሌ ምክንያት እንዳታዋርደኝ። ያ ቀን ማለት የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ሆነ የወለድናቸው ልጆች የማይጠቅሙበት ቀን ነው። ሰው የሰበሰበው ሀብቱ የወለዳቸው ልጆቹ አኼራ ሊጠቅሙት አይችሉም። 89ኛው ላይ እንደተገለጸው ኢላ መን አተላህ ቢቀልቢን ሰሊም፣ ተጠቃሚ ማን ነው የሚሆነው? አላህ ዘንድ ንጹህ የሆነ በሰላም የተሞላ ልብ ይዞ የመጣ ሰው ብቻ ነው ተብሏል። ያው አልቀልቡ ሰሊም ቀልቡል ሙእሚን ማለት ነው። ሰላምተኛ የሆነ ልብ ማለት የሙእሚን ልብ ነው። እስቲ የሙእሚን ልብ መገለጫ ባህሪያቶች፣ ቀልቡ የተስተካከለ ሰው መለያ ባህሪያቶቹ ምንድን ናቸው? فكما أن الأرض الصالحة للزراعة تتصف بأوصاف፣ ለዘር ወይም ለአዝመራ የምትመች መሬት በብዙ ባህሪያቶች እንደምትጠራው እንደምትገለጸው ሁላ فكذلك قلب المؤمن يتصف بأوصاف፣ የሙእሚን ልብ ወይም የሙእሚን ቀልብ በብዙ ባህሪያቶች ይገለጻል፣ ይጠራል። አሁን ለምሳሌ ለም መሬት እየተባለ ጥሩ የሆነ ምድር ይገለጻል። ሙእሚንም እንደዚሁ ቀልቡ የተስተካከለ ከሆነ ብዙ መገለጫ ባህሪያቶች አሉት። እነዚህን እንድናያቸው ካስፈለገ አንደኛ አልኢቅባሉ ዐለል ሐቅ፣ ሐቅን መቀበል፣ ለእውነት ማጎብደድ የእውነተኛ ቀልባቸው የተስተካከለ ቀልባቸው የጸዳ ሰዎች መለያ ባህሪ ነው። ይሄ አንደኛው እውነተኛ ኢማን ያላቸው ልባቸው የነጹ ሰዎች መለያ ባህሪያቸው ነው። ሐቅ ከማንም ይነገር ከማንም ሐቅ ብቻ ስለሆነ ይቀበሉታል ማለት ነው። ይህም በቁርአን ላይ አላህ እንደተናገረው ሱረቱ ዙመር ከ17 እስከ 18፣ በሱረቱ ዙመር 39ኛው ሱራ ከቁጥር 17 እስከ 18 ባለው ላይ አላህ ምን ይላል? ወለዚነ እጅተነቡ ጣጉት፣ ምእመናን ባሮቹን አላህ ሲገልጽ ጣዖታትን ከማምለክና ከመገዛት የራቁ ናቸው። አን ያዕቡዱሃ እሷን ከማምለክ፣ ወአናቡ ኢለላህ በመጸጸት በልባቸው ወደ አንድ አላህ ብቻ የተመለሱ ናቸው። እንደዚህ አይነቶቹ ለሁሙል ቡሽራ ይላል፣ መልካም ብስራት አላቸውና ፈበሽር ዒባድ ባሮቼን አበስራቸው፣ መልካም የምስራች ዜናን ንገርልኝ ይላል። ለእነዚህ ምእመናን ባሮች ምን አይነቶቹ? አለዚነ የስተሚዑነ አልቀውል ንግግሮችን የሚሰሙ የሆኑ፣ ንግግሮችን ከሰሙ በኋላስ ፈየተቢዑነ አሕሰነ ከዛም መልካም የሆነውን ለህይወታቸው ጠቃሚ የሆነውን ነገር የሚከተሉና የሚይዙ ለሆኑ ምእመናን ባሮቼ አበስርልኝ። ኡላኢከ አለዚነ ሀዳሁሙላህ ወደ ቅን ጎዳና አላህ የመራቸው ማለት እነሱ ብቻ መሆናቸውን፣ ወኡላኢከ ሁም ኡሉል አልባብ የአእምሮ ባለቤት የእምነት ባለቤት ማለት እነሱ ብቻ እንደሆኑ አበስራቸው በማለት ሐቅን የሚከተሉ ባሮቹን አላህ ይገልጻል ማለት ነው። እና ቀልቡ ሰላምተኛ የሆነ ሰው የሐቅ ተከታይ ሆኖ ታገኙታላችሁ ማለት ነው። ንግግሮችን እየሰሙ መልካሙን ነው የሚከተሉት። ሐሰትና ከንቱ የሆነውን ለህይወታቸው ለዲንም ለዱንያ የማይጠቅመውን ወደ ጎን በመተው ጠቃሚ የሆነውን ነገር መከተል አንደኛው ቀልቡ የተስተካከለ ሰው መለያ ባህሪ ነው። አመል ቁሉቡል ካፊረቱ ሰቂማ በሽተኛ የሆነ የከሃዲያኖች ልብ ግን ፈተራሃ ሙዕሪደተን አኒል ሐቅ ሐቅን ቸል ብለው የዞሩ ሆኖ ታገኛቸዋለህ ይላል። ቀልባቸው የታመመ ከሃዲ የሆኑ ሰዎች ከሐቅ ቸል ብለው ይዞራሉ። ፈተብቃ ጃሂለተን ላ ተህተዲ ኢለይህ ወደ እውነት ያልተመሩ መሀይማኖች ሆነውም ይቀራሉ። ከማ ቃለ ተዓላ አላህ ስለነሱ እንደተናገረው በሱረቱ አልአንዓም ቁጥር 4 ላይ፣ ሱረቱል አንዓም ምዕራፍ 6 ቁጥር 4 ላይ ወማ ተአቲሂም በፍጹም አትመጣላቸውም ሚን አየቲን ሚን አያቲ ረቢሂም ከጌታ አንቀጾችም ሆነ ከተአምራቶቹ ምንም ነገር የሚመጣላቸው እነሱ ዘንድ የለም ኢላ ካኑ ዐንሃ ሙዕሪዲን ከዛ ከሚመጣላቸው ነገር ችላ ብለው የዞሩ ቢሆኑ እንጂ፣ ችላ ብለው የዞሩ ቢሆኑ እንጂ ከሐቅ የሚያፈነግጡ ቢሆኑ እንጂ ምንም ተአምር አይመጣቸውም ይላል። ይሄ የምኖች ባህሪ ነው? ቀልባቸው የታመመ የበሽተኞች ባህሪ ነው። ቀልቦ የተስተካከለ ሰው፣ ልቡ የነጻ ሰው ሐቅን የሚከተል የሚቀበል ሆኖ ታገኘዋለህ። ሁለተኛ ሌላው የቀልብ መስተካከል ምልክት ሑቡል ሐቅ እውነትን መውደድና ወንሽራሑ الصدر للإسلام ኢስላምን ለመማር ደረቱን አስፍቶ ማዘጋጀት፣ የሐቅ አፍቃሪ የሐቅ ወዳጅ መሆንና ልብን ለኢስላም ለመማር አስፍቶ መዘጋጀት የቀልብ መስተካከል ሌላው መገለጫ ነው። ወሳሂቡል ቀልብ ሰሊም ቀልቡ ንጹህ የሆነ ሰው ይحب الحق እውነትን ይወዳል። ወየንሸሪሑ ሰድሩሁ ሊተዓሉም الإስላም ልቡንም ወይም ደረቱን እስላምን ለማወቅና ለመማር ያሰፋ ሆኖ ይታያል። ፈየስተሒቁ ቢዛሊከ ሂዳየተ አላህ ይህንንም በማድረጉ ሰበብ ከጌታችን ዘንድ ሂዳያ የተገባው ይሆናል ማለት ነው። ወአማ ሳሂቡል ቀልብ ሰቂም ልቡ በሽተኛ የሆነ ሰው ግን ፈተራሁ የክረሁ الحق እውነትን ሲጠላ ነው የምታገኘው። ወየዲቁ ሰድሩሁ ሊሰማዕ الإስላም ደረቱ ወይም ልቡ እስላምን ለመስማት የጠበበ ሆኖ ታገኘዋለህ። ወቢሃዛ ዩዐሪዱ ነፍሰሁ ሊዒቃቢላሂ ለሁ ቢኢድላሊሂ ራሱን በማጥመሙ ሰበብ ለአላህ ቅጣት አሳልፎ ነፍስያውን ይሰጣል ማለት ነው። ይሄም ሁለተኛው ሐቅን መውደድና ኢስላምን ለመማር ልብን ማስፋት ቀልብ የመስተካከል አይነተኛ መገለጫው ነው። ቃለ ተዓላ በሱረቱ አልአንዓም 125 ላይ ጌታችን እንዲህ ይላል። ምዕራፍ 6 ሱረቱ አልአንዓም ቁጥር 125 ላይ ፈመን ዩሪድላሁ አን የህዲየሁ ይላል። አላህ ሊመራው የፈለገውን ሰው ሂዳየተን ከውንያ ማለት ነው። ኢራደተን ከውንያ አላህ አስቀድሞ ዓለማትን ከመፍጠሩ በፊት በወሰነው ውሳኔ መሰረት ትክክለኛውን ሂዳያ ሊሰጠው የፈለገውን ሰው የሽረህ ሰድረሁ ሊልኢስላም ልቡን ደረቱን ለእስልምና ያሰፋለታል። ወመን ዩሪድ አን ዩዲለህ ሊያጠመው የፈለገውን ሰው ደግሞ ኢራደተን ከውንያ ጥንት ማለት ነው። ሰውየው ወደፊት ሲፈጠር በአመፁ በወንጀሉና በክህደቱ ሰበብ ጥመት የሚገባው መሆኑን ጌታችን አላህ ቀድሞም ስለሚያውቅ ሊያጠመው የፈለገውን ሰው የጅዐል ሰድረሁ ضይቀን ደረቱን ጠባብ ያረገዋል፣ ሐረጀን ቸጋራም ያረገዋል። ኢማንን የመቀበሉ ሁኔታ ከአነማ የሰዓዱ ፊ ሰማ ልክ ወደ ሰማይ ለመውጣት እንደሚታገል ሰው ይላል። መሰላል ሳይኖር አንድ ሰው ወደ ሰማይ መውጣት ማለት ምን ማለት ነው? የማይሞከር የማይታሰብ ነው። ሰላም አለይኩም ይሰማል? አፉ ብለናል። እና መሰላል ሳይኖረው አንድ ሰው ወደ ላይ ውጣ ማለት ምን ማለት ነው? እየዘለለ ከመውደቅና ከመሰበር ከመቸገር ውጭ ምንም የሚያተርፈው ነገር የለም። አላህ በአመፁ በክህደቱ ምክንያት ሂዳያውን ከልክሎት ሊያጠመው ከፈለገ ወደ ኢማን ወይም ወደ ኢስላም የመምጣቱን ነገር ልክ ወደ ሰማይ ለመውጣት እንደሚታገል ሰው ያስቸግረዋል ማለት ነው። አብሽሪ፣ ምንም ችግር የለም ውስበር። ስለዚህ ሐቅን መውደድ፣ ልብን እስላምን ለመማር ማስፋት የቀልብ መስተካከል አይነተኛ ምሳሌ ነው። አለበዛ በወንጀል ምክንያት አላህ ልባቸውን ሊያጠማቸው ከሻ ወደ ሐቅ የመምጣታቸው ጉዳይ ወደ ሰማይ ያለ መሰላል ከመውጣት ጋር የሚገናኝ ነው። ወዛሊከ ሊአነሁም የክረሁነ الحق፣ ምክንያቱም ሐቅን በመጥላታቸው ሰበብ ነው እነዚህ ሰዎች ለዚህ ጥፋት የተዳረጉት። በሱረቱል ሙእሚኑን ቁጥር 70 እንደተገለጸው በሱረቱል ሙእሚኑን ምዕራፍ 23 ቁጥር 70 ላይ በል ጃአሁም ቢልሐቅ፣ እውነቱ ከጌታቸው ዘንድ መጥቶላቸው ነበር ይላል። ነገር ግን ወአክሰሩሁም ሊልሐቅ ከሪሁን፣ አብዛኛዎቻቸው ለመጣላቸው እውነት ጠይዎች ሆነው ተገኝተዋል ነው የሚለው። በዚህ ሰበብ ነው ማለት ነው። አንድ እህቴ በዊስፐር ግን አላህ ያጠመመውን ሰው በአኼራ ይቀጣዋል ወይ አልሽ? አዎ ይቀጣዋል። ታዲያ ካልተቀጣ የት ሊገባ ነው? ምናልባት አንቺ መጠየቅ የፈለግሽው ሰውየው በምን ጥፋቱ ወይም በምን ወንጀሉ ነው የሚቀጣው? አላህ አጥምሞት አይደለም ወይ ልትል ይሆናል። ከጌታችን ዘንድ በሰውየው ላይ ጥሜት መረጋገጡ ለሰራው ወንጀልና ለክህደቱ ቅጣት ሆኖ ነው እንጂ ምክንያት ሆኖ አይደለም የሚቀርበው። አላህ መጀመሪያ ሰዎችን ሁሉ እኩል አድርጎ ነው የፈጠረው። ይህንን ዝም ብለን አምነን የተቀበልነው ሳይሆን በተግባርም የምናረጋግጠው ነው። አላህ ሰውን ሲፈጥር በሱረቱል ኢንሳን ምዕራፍ 76 ቁጥር 2 ላይ እንደገለጸው ኢና ኸለቅነል ኢንሳነ ሚን ኑጥፈቲን አምሻጅ፣ ሰውን ቅልቅሎች ከሆኑ የፍትወት ጠብታዎች ፈጠርነው አለ። ከወንዱ sperm ና ከሴቷ እንቁላል ማንኛውም ሰው ተፈጠረ። ነብተሊ በህግ ግዳጅም የምንሞክረው ስንሆን ይህን አድርግ ይሄን ደግሞ አታድርግ በሚሉ የህግ ግዳጆች የምንሞክረው ስንሆን ሰውን ፈጠርነው። ከዛስ ፈጀዐልናሁ ሰሚዓን በሲራ፣ ሰሚና ተመልካችም አደረግነው አለ። የሰው ልጅ በተሰጠው ጆሮ መስማት ይችላል ማለት ነው የሚነገረውን ሐቅ። እንደገና በሲራ መመልከት ይችላል ማለት ነው። Understand ማድረግ ይችላል ማለት ነው። አላህ ይህንን መሳሪያ ከመነሻው ከልክሎ ቢሆን ኖሮ አሁን አንቺ እንደጠየቅሽው ነገ የውመል ቂያማ ዑዝር ወይም ምክንያት ማቅረብ ይችላል። ነገም የውመል ቂያማ አላህ ዘንድ ከሚከራከሩት አንዱ እነዚህ የሰውነት መሳሪያ የጎደላቸው ናቸው። ጌታዬ ሆይ ኢስላም መጥቶ ነበረ፣ ነገር ግን እኔ አልሰማ፣ አላይ፣ አልናገር፣ መሳሪያውን አንተ ከልክለኸኛል ይላሉ። አላህ ደግሞ ድሮም በገፉሩ ረሂምነቱ ምን ብሎ ነበር? በሱረቱ አልኢስራ ምዕራፍ 17 ቁጥር 15 ላይ ይህንን የተናገረው ነገር አለ። ምንድነው እሱም? መን ኢህተዳ ፈኢነማ የህተዲ ሊነፍሲህ፣ የጠመመ ሰው ጥሜቱ በነፍስያው ላይ ብቻ ነው ይላል ምዕራፍ 17 ቁጥር 15 ላይ ማለት ነው። የጠመመ ሰው ጥሜቱ ለነፍስያው ብቻ ነው። ይቅርታ፣ የተመራ ሰው ማለት መን ኢህተዳ የተመራ ሰው ፈኢነማ የህተዲ ሊነፍሲህ፣ የምሪቱ ጥቅሙ ለማን ነው? ለራሱ ነው። ወመን ضل የጠመመ ሰው ደግሞ ፈኢነማ የضل ዐለይሃ የሚጠማው በራሱ ላይ ብቻ ነው፣ ሌላን ሊጎዳ አይችልም። ምክንያቱም ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። ወማ ኩና ሙዐዚቢነ ሐታ ነብዓተ ረሱላ፣ መልእክተኛንም እስከምንልክ የምንቀጣ ወይም ጥፋተኛ የምናደርግ አይደለንም ይላል ጌታችን አላህ። እናንተ ወንጀለኞች ናችሁ ልቅጣችሁ እንኳ የሚላቸው ባሮቹን እሱ ጌታ ሆኖ መቅጣት እንኳ እየቻለ ከፍጹም ገፉሩ ረሂምነቱ ከፍጹም ፍትሃዊነቱ የተነሳ መልእክት ያልደረሰውን ሰው ባልደረሰው ነገር አልቀጣም እያለ ነው። ስለዚህ አላህ ሰዎችን ሁሉ ይኸው ሰሚና ተመልካች አደረጋቸው ማለት ነው። ከዛ በኋላ ነው ቅድም ምዕራፍ 76 ወዳልኳችሁ ልመለስና አንቀጽ 3 ላይ ደግሞ ምን ይላል? ኢና ሀደይናሁ ሰቢል፣ ሁለት መንገዶችን አመላከትነው አለ። ይሄ የሐቅ መንገድ ነው። ይህንን የሐቅ መንገድ ተከትለህ ብትሄድ ለዘላለም ህይወትህ ይጠቅምሃል። ይሄ የባጢል መንገድ ነው። እምቢ ብለህ በዚህ ከሄድክ ዘላለም ጥፋት ወይም ጀሃነም እሳት ውስጥ ይዳርግሃል አለው። አላህ አመላከተው፣ አብራራለት። ኢማ ሻኪራን ወኢማ ከፉራ፣ ወይ አመስጋኝ ወይ ከሃዲ መሆን ግን ያንተው ባህሪ ነው ያለው። ውሳኔው የማን ነው? የሰውየው ነው። ከዛ በኋላ ነው እንግዲህ አላህ በሰጠው ነፃ ምርጫ ላይ የግል ምርጫውን ከወሰነ በኋላ አንቀጽ 4 ላይ እዛው ቀጥሎ 76ኛው ሱራ ኢና አዕተድና ሊልካፊሪን ይላል ጌታችን አላህ ደግሞ። ከዛ በኋላ ዛቻ ነው። እኛ ለካህዲያኖች አዘጋጅተናል ሰላሲል። ሰላሲል ምንድነው? ሰንሰለትን አዘጋጅተናል። ወአግላለን ወሰዒራ፣ አቃጣይ የሆነ እሳት ባንገቶቻቸው ላይ ተደርጎ ወደ ጀሃነም እሳት የሚጎትታቸው የሆነ። So አላህ አስቀድሞ አሁን ያጠመመውና የመራው ሲባል ምንን ተከትሎ ነው ማለት ነው? ጥሜቱ የሰዎቹን ክህደት የሰዎቹን አመጽ ተከትሎ ነው። አላህ አያጠምም ሳይሆን ማለት ያለብሽ አላህማ አጠማለሁ እኮ እያለ ነው። የሚያጠማቸው ግን ማንን ነው? በአመጻቸው በወንጀላቸው ምክንያት ራሳቸውን ለጥመት የዳረጉት ናቸው። ለምሳሌ አሁን ሐሳቡ እንዲገባሽ እህታችን ሰብር ጀሚል በራስሽ ምሳሌ ልስጥሽ። አላህ አስቀድሞ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት በለውሐል መሕፉዝ ላይ ሰብር ጀሚል የጀነት ነች ብሎ ጌታችን ወሰነ። ሂዳያ ሊሰጥሽም ፈለገ፣ ልብሽን ለእስልምና አሰፋው። አላህ ሁላችንንም ጀነትን ይጻፍልን በራህመቱ በቸርነቱ። ይሄ ታዲያ ለኛ ለሙስሊሞች የሚሰጠው ትርጉም ወይም መልእክቱ ምንድነው ቢባል ምንድነው እኛ የምንረዳው? ወደፊት ጊዜያችን ደርሶ በወሰነልን ቀንና ሰዓት ዱንያ ላይ ተረግዘን አላህ ፈጥሮን ከእናታችን ማህፀን ወጥተን ዱንያ ላይ የተወሰነልንን እድሜ መኖር ስንጀምር አላህ በሰጠን ነፃ ምርጫ የአላህን መንገድ መከተል የምንፈልግ እስከ መጨረሻው ሙስሊም አድርጎ አቆይቶ ሙስሊም አድርጎ እንዲገድለንም የሱን ተውፊቅ የሱን የመጨረሻ ድረስ መግጠሙን የምንፈልግ የሆን ባሮች ነን ማለት ነው። ይህን ሰበብ በማድረጋችን ምክንያት አላህ በራህመቱ በቸርነቱ ደግሞ እስከ መጨረሻው ወፍቂያችኋለሁ ቢል ውሳኔው ከስራችን በፊት ቀደመ ማለት ነው። ወመን ዩሪድ አን ዩዲለሁ ሊያጠመው የፈለገውን ሰው ሲል የማጥመሙና የውሳኔው ጉዳይ ሰውየው ከመስራቱ በፊት ቀድሞ መከናወኑ ምንን ያሳየናል? ሰውየው ዛሬ ስራውን ቢሰራውም ስራውን ከመስራቱ በፊት ምን ሊሰራ እንደሚችል አላህ የጻፈለት መሆኑን ያሳየናል ነው። ለምሳሌ አሁን አንቺ ቁርአን ብትቀሪ፣ መልካም ስራ ብትሰሪ፣ ወይ በምላስሽ ጥሩ ነገር ብትናገሪ አጅር የለሽም እንደ እህታችን? አለሽ አይደለም? ነገር ግን አላህ አጅርሽን አስቀድሜ ጽፌዋለሁ ቢልስ ምን ማለት ነው? ይሄ አትናገሪ እኮ ማለት አይደለም። ወይም አስቀድሜ ጽፌዋለሁ ማለት አንቺ ለመናገር ባትፈልጊም እንድትናገሪ አስገድድሻለሁ ማለትም አይደለም። ለኛ ለሙስሊሞች የሚሰጠን ትርጉም ምንድነው? ዛሬ ላይ ይሄን መልካም ስራሽና መልካም ንግግርሽን ብትናገሪውም አጅርን ፈልገሽ ማለት ነው። ፍላጎትሽና ስራሽን ገና ሳይፈጥርሽ በፊት ያወቀው አላህ ሁሉን ስለሚያይና ስለሚያውቅ እሱ ቀድሞ ውጤቱንም ጭምር ጻፈልሽ ማለት ነው። ስለዚህ ውጤቱን አስቀድሞ መጻፉ የሚያሳየን ሙሉ እውቀት እንዳለው ነው ማለት ነው። ተግባብተናል እህቴ? ስለዚህ አላህ ያጠመማቸው ሲባል በአመጻቸው በወንጀላቸው ሰበብ ማለት ነው። ግን እሱ ሁሉንም ነገር ቀድሞ ያወቀ ነው። የጀነትና የጀሃነም እኮ ወስኖ ጽፎታል። ከአላህ ውሳኔ ከአላህ እውቀት ሊወጣ የሚችል አዲስ ነገር የለም። ነገር ግን ቀዳ ወልቀድር ከሰው ነፃ ምርጫ ጋር አይደለም የሚያገናኘው፣ ከአላህ ሁሉን አዋቂነት ከአላህ ሁሉን ቻይነት ጋር ነው። ዛሬ እንኳን ሰዎች በራሳቸው ቁጥጥር ስላልሆነ ነገር ትንበያን መናገር እየሞከሩ አይደለም እንዴ? አስተማሪ ስለ ተማሪ ዕጣ ፈንታ ያወራል አይደል? ትምህርት ቤት ተማሪ በነበርሽበት ጊዜ መቼም አንቺም የበኩልሽን አስተዋጽኦ አድርገሻል። Class ውስጥ ማን አንደኛ ይወጣል ብትባይ የምትናገሪው ሰው አልነበረም? ገና ፈተና ሳይቀርብ ዘንድሮ ከ class ማን አንደኛ እንደሚወጣ ገና ፈተናው ሳይደርስ ትናገሪያለሽ። ይሄ ማለት የፈተናውን ውጤት አስቀድመሽ አይተሽዋል ማለት አይደለም። እንደው እንደ ሰውኛ እንኳን ብናስበው የሆነ መንደርደሪያ መነሻ ሐሳቦችን ይዘሻል። ከዛ ትነሽና አንደኛ ሊወጣ የሚችል የሆነ ሰው ማን እንደሆነ ታውቂያለሽ ማለት ነው። በልምድ የሚገኝም እውቀት አለ። እኔ አሁን ሐጅ ለማድረግ ከሀገራችን ከኢትዮጵያ ብንነሳ ለምሳሌ ከጠዋቱ 4 ሰዓት ከሆነ የተነሳሁት እዛ ስንት ሰዓት ነው የምትገባው ተብዬ ብጠየቅ ማለት ነው። ኡሙ ሃይደር ለምሳሌ ስንት ሰዓት ትደርሳለህ ብላ ጠየቀችኝ።
እኔ ያው ብቻዬን ጥያት ለመሄድ አይደለም፣ ለምሳሌ ነው። 6 ሰዓት ተኩል ነው የምደርሰው። 4 ሰዓት ተነስቼ እንዳታጣሉኝ 4 ሰዓት ብነሳ 6 ተኩል እደርሳለሁ ብላት አውቄ አይደለም። ይሄ በልምድ የተገኘ ነው። እና ገባችሁ አይደል? ምሳሌ ሐሳቤን አገኛችሁት። So ስለዚህ ጌታችን አላህ ሊያጠመው የፈለገውን ሰው ልቡን ደረቱን ጠባብ ቸጋራ ወደ ሰማይ ለመውጣት እንደሚታገል ያደርገዋል ሲል ምን አይነት ሰው ነው ይሄ ሰው? ከሃዲ ሰው ነው፣ አመፀኛ ሰው ነው። ኢማንን መቀበልና መከተል እየቻለ እምቢ ያለ ሰው ነው። በዚህ ምክንያት ጌታችን አላህ ደግሞ ልቡን አጠመመው፣ ቀድሞም የሚያውቀው ነውና። መቼም አላህን ለምን አወቅክ አንለውም። እሱ ሁሉን አዋቂ የሆነ ጌታ ነው። እውቀቱ መጀመሪያም የለውም ማለት ነው። አላኩል ያህል ኢንሻአላህ ሌላ ጊዜ እናየዋለን። ከዚህ በፊት ሁለት ጊዜ አስተምሬያችኋለሁ ቀዳ ወል ቀድርን በተመለከተ። ይህንን ቀዳ ወል ቀድር ደግሞ ያው የምትፈልጉ website ኤ ላይ ገብታችሁ ማዳመጥ ትችላላችሁ። ካልሆነ ደግሞ ወደፊት ያው አዳዲስ ወንድሞችና እህቶች እንዲሁም ክርስቲያን ወገኖች በየጊዜው room ኣችን እየመጡ ስለሆነ ወደፊትም መደገሙ አይቀርም። ኢንሻአላህ እንደ ርዕስ እንማረዋለን። ግን አሁን ወደ ተነሳነው ነጥብ እንመለስና ቀልብ ለማስተካከል የጠራ ሰላምተኛ የሆነ ልብ እሺ ደውዩ። አንድ mic ያዙ ያ ጀማ ኢንሻአላህ ከሁለት ወይ ከሶስት ደቂቃ በኋላ እመለሳለሁ። እሺ ቀልብን ማጥራት ቀልብን ማበጀትና ማስተካከል ነው። ወደ ሶስተኛው እንግዲህ እንግባ። ሁለት አይተናል። ሶስተኛ ኢጃበቱ ዳዕወቲል ኢማን፣ ወደ ኢማን ወይም ወደ እምነት የሚጠሩ ሰዎችን እሺ ብሎ መቀበል፣ ወሁቡል ኢዝዲያድ ሚንሁ ኢማን እንዲጨምር መውደድና መፈለግ። አሁንም ይሄ ቀልቡ የተስተካከለ ሰው መለያ ባህሪ ነው። ወሳሂቡል ቀልብ ሰሊም ቀልቡ ሰላምተኛ ንጹህ የሆነ ሰው يستجيب لدعوة الإيمان ወደ እምነት ወደ ኢማን ጥሪ የሚያደርጉ ሰዎችን ይቀበላል። كما حكى الله عن أهل القلوب السليمة قولهم ልባቸው ሰላም የሆኑ ሰዎች ልባቸው ንጹህ የሆኑ ሰዎች የተናገሩትን ነገር ጌታችን አላህ በቅዱስ ቃሉ እንደነገረን ስለነሱ ማለት ነው። ምን ይላሉ? ሱረቱል ሙእሚኑን አንቀጽ 70 ላይ ብንመለከተው በምዕራፍ 23 ሱረቱል ሙእሚኑን አንቀጽ 70 ላይ ረበና ጌታችን አላህ ሆይ ኢነና ሰሚዕና እኛ እኮ ሰምተናል፣ ሙናዲየን ተጣሪን ሰምተናል ይላሉ። ዩናዲ ሊልኢማን ወደ ኢማን ሲጠራ። Okay ሱራው ተሳስቷል እንዴ? ኪታቡ ላይ እንደዛ ብሎ ነው የሚያሳየው። Okay ሱረቱል ሙእሚኑን ላይ የለም ማለት ነው። ኢነና ሰሚዕና ሙናዲያን ዩናዲ። ቆይ እስኪ አንዴ ባሕስ እናድርገው ሱራውን ማግኘት ስላለብን። ሰሚዕና
أعوذ بالله من الشيطان.
Okay 193 ምዕራፍ 3 ቁጥር 193 ሱረቱ አሊ ዕምራን ላይ ነው አግኝቼዋለሁ። ምዕራፍ 3 ቁጥር 193 ላይ ረበና ጌታችን ሆይ ኢነና ሰሚዕና ሙናዲየን እኛ ተጣሪን ሰምተነዋል፣ ዩናዲ ሊልኢማን ወደ ኢማን ወይም ወደ እምነት ጎዳና ሲጣራ ሰማነው። ምን በማለት አን አሚኑ ቢረቢኩም በጌታችሁ በአላህ ብቸኛ ጌትነት እመኑ በማለት ፈአመና ስለዚህም አምነናል። ረበና ጌታችን አላህ ሆይ ፈግፊር ለና ዙኑበና ወንጀሎቻችንን እባክህ ማረን፣ ወከፊር ዐና ሰይአቲና ኃጢአቶቻችንንም ከላያችን ላይ አብስልን፣ ወተወፈና መዐል አብራር ከመልካምና ከደጋግ ባሮችህ ጋራ ግደለን ከነሱ ጋር አጎራብተን ይላሉ። ስለዚህ ይሄ የእምነት ተጣሪዎችን መቀበል ቀልቦ የተስተካከለ ሰው መለያ ባህሪ ነው። ويحب المؤمن دائما أن يزداد من الإيمان ሙእሚን የሆነ ሰው ሁሌም ኢማኑን እንዲጨምርለት ይፈልጋል፣ ይወዳል፣ ይጓጓል። قال تعالى አላህ መናፍቃንና ምእመናንን አንድ ላይ በማነጻጸር ሲናገር በሱረቱ አተውባ ምዕራፍ 9 ቁጥር 124 እስከ 125 የተናገረው አለ። ጌታችን አላህ በሱረቱ ተውባ ምዕራፍ 9 ከቁጥር 124 እስከ 125 ላይ ሲነግረን ወኢዛ ማ ኡንዚለት ሱራ፣ አንድ የቁርአን ሱራ አንድ የቁርአን ምዕራፍ በወረደ ጊዜ ፈሚንሁም መን የቁል፣ ከመናፍቃኖች መካከል አለም ይባላል ወዚያደቱሁ።